ሀገራችን አሁን ባለው ተጨባጭ ሁኔታ ሰላም ነው። ጁንታው እዚያም እዚህም የሚረጋግጣቸው ጉዳዮች አሉ። የጁንታው ተላላኪ ኃይሎች ደግሞ በየአካባቢያችን አሉ። የእነሱን ተልዕኮ በመቀበል ሀገራችንን ለማተራመስ የሚንቀሳቀሱ ኃይሎች አሉ። በምስራቅም፣ በምዕራብም፣ በደቡብም በሁሉም ከባቢዎች ላይ ይህን ኃይል የጋራ ጠላት ነው። የኢትዮጵያ ሕዝቦች ጠላት ነው። ኢትዮጵያን አንድ ሆና እንዳትቀጥል የሚፈልግ ኃይል አለ። ኢትዮጵያን የማተራመስ፣ ኢትዮጵያ ሰላም እንዳትሆን፣ በኢትዮጵያ ውስጥ የተጀመረው የልማት እንቅስቃሴ እንዳይቀጥል የጠላት ኃይል ሌት ተቀን እየሰራ ነው ያለው። ይሄ በአማራ ብቻ አይደለም፣ በሌሎች አካባቢዎች ሁሉ ችግሮች አሉ። እነዚህን ችግሮች ግን በየአካባቢው ካለው የሚሊሻ ኃይላችን እና የጸጥታ ተቋማችን ጋር በመተባበር የመመከት ስራ እየተሰራ ነው ያለ። መመከት ብቻ አይደለም፣ ሀገር ሰላም ሆናለች ብሎ መውሰድ ይቻላል። በአብዛኛው እንደ አማራ ክልል ስንወስድም ጠላታችን ብዙ ነው። ጠላታችን የአማራ ጠላት ብዙ ነው። ከውስጥም ከውጭም አለ። በሰሜን የትህነግ ርዝራዥ ቡድን በየቀኑ ከሚሊሻችን ጋር ግጭት አለ። በየቀኑ። በምዕራብም በተመሳሳይ መንገድ የምትሰሙት ነው። በመተከል አካባቢ ላይ እየተፈጸመ ያለ ግፍ አለ። በምስራቅም በተመሳሳይ ነው። በቅርቡ በአጣዬና በአንዳንድ አካባቢዎች ላይ እየተፈጸመ አላስፈላጊ የሆነ ጉዳት እየደረሰ ነው ያለ። በዚህ በእኛ በጎረቤታችንም በኦሮሚያ አካባቢ ላይ በረሃማው አካባቢ ላይ ጤናማ አይደለም። ምስራቅ ጎጃም ሰላም ይሁን እንጂ ወዲያ ማዶው ላይ የኛው ወገኖች አሁንም ጉዳት እየደረሰባቸው ነው። አማራ ጠላቱ ብዙ ነው። ጠላቱ ብዙ የሆነበት ምክንያት ሰርቶ ስለሚበላ ነው። የአማራ ሕዝብ ቀናይ ነው። የአማራ ሕዝብ የሌላ የማይፈልግ የእሱን ደግሞ የማይሰጥ ኩሩ ሕዝብ ነው። ምክንያቱም እኛ የበላይ ዘለቀ ልጆች ነን። ልክ አይደለም? የደጃዝማች በላይ ዘለቀ የኩሩ ሀገር ወዳዱ የደጃዝማች በላይ ዘለቀ ልጆች ነን። ደጃዝማች በላይ ዘለቀ ሰው ሰርቶ እንዲበላ የሚፈልጉ፣ ሀገር ሰላም እንድትሆን የሚወጡ የሚወርዱ፣ ለሀገራቸው መስዋዕትነት የከፈሉ ናቸው። የበላይ ዘለቀ ልጆች ነን። የአፄ ቴዎድሮስ ልጆች ነን። ለሀገር አንድነት የምንዘምት፣ ለሀገር አንድነት የምንዋደቅ ይሄ ህዝብ ነው። እንግዲህ በየአካባቢው ሰርቶ የሚበላው ህዝብ አንዴ መጤ፣ ሌላ ጊዜ የተለያየ ታርጋ እየተለጠፈለት በየጊዜው የግፍ ጽዋ የሚቀምስ እንደ ሸንበቆ ወይም ደግሞ እንደ ቀርከሃ አንዱን ሲቆርጡት ሺህ ሆኖ ነው የሚወጣ። ምክንያቱም አማራ ብዙ ነው። አማራ ጀግና ነው። አንዱን ቆርጠህ የምታነግለው አይደለም። አንደኛው ሲሰዋ ሌላኛው ኃይል ብዙ ሆኖ የሚወጣ ህዝብ ያለበት ጀግና ህዝብ ነው። ለበርካታ ዓመታት መሬታችንን ተቀምተን የኖር ታውቁታላችሁ። መሬታችንን አስመልሰን በእጃችን ይዘን የራሳችንን አመራር መርጠን የአማራ ብልጽግና አመራሮች ከባቢውን ይዘው ከዞን እስከ ወረዳ እስከ ቀበሌ ድረስ ወልቃይት፣ ራያ፣ ሁመራም ጭምር በእኛ ቁጥጥር ውስጥ ሆኖ ክብር ለአማራ ልዩ ኃይል፣ ክብር ለሚሊሻና መሬታችንን ይዘን በሂደት በመሟገት ላይ ነው ያለነው።